ሰላም፣ እንዴት ናችሁ? የ YouTube ቤተሰቦቼ እንዴት ከረማችሁ? እንዴት ናችሁ? ጾሙ እንዴት ይዟችኋል? በጣም ደስ የሚል ጊዜ ነው። ዛሬ በአዲስ ቪዲዮ መጥቻለሁ። የሽሮ ያው ባለፈው የቀጠለ ነው። ሽሮን ለማዘገጃጀት ስለፈለኩኝ አብራችሁ እንድትቆዩ ብዬ ነው። አመሰግናለሁ። ቪዲዮ እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። ቻው።
ይሄ የሽምብራ ሽሮ ነው። ትናንት አጥበን ያዘጋጀነው የሽምብራ ሽሮ ነው። እንደዚህ ፀሐይ እየመታው ነው። ቆንጆ ሆኗል። ከዛ ድርቅ ሲል ለቅመን የሽምብራው ትንሽ ሞቅ ሞቅ ማለት ይፈልጋል። ትንሽ እሳት ይፈልጋል። በቃ ይሄኛው ደግሞ የአተር ሽሮ ነው። ትናንትና ያጠብነው ነው። ይሄ እዚህ እየደረቀልን ነው። ዛሬ መጀመሪያ ቀናቸው ነው። በርበሬውም ሽሮ ይሄው የተዘፈዘፈው ነጭ ሽንኩርታችን በእንደዚህ መልኩ እርሶ ያው እንዴት እንደሚወጣ ገለባ አያችሁ፣ እንደዚህ እየለቀቀልን ይወጣል። ይሄንን እያሸን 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 ንጹህ ውሃ ስናገኝ በማስጫ እናሰጣውና ሲደርቅ ገለባውን እያበጠረን እንጠቀማለን። ወደ ስራችን እንገባለን ማለት ነው። እንደዚህ እንደዚህ እያለ ገለባ ይወጣል። መላጥ በጣም ጊዜ ይፈጃል። ጊዜ ስለሚፈጅ ነጭ ሽንኩርት እንደዚህ አማራጭ በማለት ነው። ይኸው አሁን ሽንኩርቱ በደንብ ታጥቦ ንጹህ ሆኗል። ገለባውንም ተለይቷል። ያው ገለባው ላይ ላይ ቢኖርም ሲደርቅ እንትን ይላል፣ ይወጣል። ይኸው እንደዚህ እንደዚህ ይወጣሉ። እንደዚህ ሆኖ ከውሃው ጋር አብሮ ይወጣል። እንደዚህ እንደዚህ አስጥተን ገለባውና ነጭ ሽንኩርቱ ሲለያይልን አበጥረን እናዘጋጀዋለን። ከዛ ወደ መደለዙ እንሄዳለን። አሁን ዝንጅብል፣ በሶ ብላ፣ ጤና አዳሙን እና የስጋ መጥበሻውን አንድ ላይ አድርጌ አጥበዋለሁ። ቀይ ሽንኩርቱ እንደዚህ አናቱንና ቂጡን የቆረጥነው ቀይ ሽንኩርት እንደዚህ ሙልጭ አድርገን እንደ ነጭ ሽንኩርቱ እናጥበዋለን። ይሄ ምንም የሚያስቸግር አይደለም፣ ቆንጆ ነው። ውልቅ ይላል ገለባው እና እንደዚህ አጥበን ንጹህ ውሃ ስናገኝ እናስቀምጠዋለን። አጠንፍፈን እንደ ነጭ ሽንኩርት አናሰጠውም። ይሄም ስለማያስቸግር ገለባው ተለያይቷል። በቃ ገለባው ስለተለያየ ምንም የሚያስቸግር አይደለም። ዝንጅብሉን ደግሞ እንደዚሁ እናጥበዋለን። እሱንም እኔ እጥብ ነው የማደርገው እንጂ አልጠውም። እና አጥቤ እቃ ላይ አድርጌ ደግሞ ወደ ዝንጅብሉ እንሄዳለን። ዝንጅብላችን እንደዚህ እያጠብኩት ነው። እንደዚህ እያሸው እያጠብኩት ውስጡ ያለውንም ቆሻሻ ካለው በቢላ ወይ ደግሞ በማንኪያ እናወጣዋለን። እንደዚህ ወይ ደግሞ እንደዚህ ሰበር እያደረግን እናሸዋለን። በቃ እንደዚህ እያሸን እያሸን ንጹህ ውሃ ስናገኝ እናቆማለን። አሁን እንደዚህ እየታሸ ራሱ ገለባውን አያችሁ እንዴት እንደሚያወጣ፣ ሲፋተግ ራሱ ሁለቱ እርስ በርሱ ሲፋተግ እንደዚህ ገለባውን ያወጣል። ንጹህ ውሃ ሲወጣ እንትን ሲል እናወጣዋለን፣ እናጠነፍፈውና እናስቀምጠዋለን። አሁን ሽምብራው ትንሽ ቀረት ይለው ነበረ ስገዛ፣ አሁን ትንሽ ሞቅ ሞቅ እያረኩት ነው በመጥበሻ በከሰል ላይ አድርጌ ትንሽ እኔ እንደምፈልገው እንዲመጣልኝ ማለት ነው። ሽሮ ትንሽ ያልበሰለ ያልበሰለ እንዳይል ማለት ነው። ይሄ እርጥብ ቅመም ለሽሮ ነው። ለነጭ ሽሮና ለምጥን ሽሮ ነው የማደርገው አካፍዬ። ያለበትን እንትን ቅመም ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ ስጋ መጥበሻ፣ በሶ ብላ ነው የማረገው። እኔ ጤና አዳም ሽሮ ላይ አላረግም። እነዚህ ናቸው። አሁን እነዚህን አንድ ላይ አድርጌ እፈጫቸዋለሁኝ። ይኸው እንደዚህ ድቅቅ አድርጎልናል። እንገለብጠዋለን አሁን። ይሄ ለምጥን ሽሮ ነው ያዘጋጀሁት። እርጥብ ቅመሙንና በርበሬውን አንድ ላይ ልፈጨው ነው። በርበሬ ትንሽ ነው ያደረኩት፣ ምጥን ሽሮ ስለሆነ አይበዛም። እሱን አንድ ላይ ፈጭቼ ከዛ ሽሮውን ደግሞ ጨምሬ ያሳያችኋለሁ። ይኸው እንደዚህ አድርጌ ደልዤዋለሁኝ። አሁን ሽሮውን ጨምሬ አብሬ ያዋህደዋለሁኝ። አሁን ካሜራ ላይ ሲታይ ነጭ ነው የሚመስለው፣ ግን እዚህ ጋር በቂ ነው። አሁን ሽሮውን ጨምርና አብሬ እንትን እደልዘዋለሁ። ይኸው ሽሮዬ ከእርጥብ ቅመሙ ጋር እንደዚህ ከበርበሬው ጋር እንዲተዋህዶ ምጥን ሽሮ color ይዞልናል። ይህን እንደዚህ ድምድም አድርጌ አሳድረውና አንድ ቀን ነው የማሳድረው፣ ነገን ማለት ነው። ከዛ ሰጠዋለሁ። በቃ ሽሮ የሽሮ እህል ፀሐይ በጣም ይፈልጋል ውሃ እንዲያነሳ። ስለዚህ ብዙ ፀሐይ ነው የምናስመታው ማለት ነው። እያችሁ እንዴት እንደሚያምር ከለሩ በጣም ደስ ይላል። ሽታው ራሱ በጣም ደስ ይላል። የበሶብላ፣ የሽንኩርቱ፣ የነጭ ሽንኩርቱ በጣም ደስ ይላል። እንደዚህ ከን አድርጌ አስቀምጥና ይኸው ለነጭ ሽሯችን ደግሞ እንደዚህ እርጥብ ቅመማችንን አዘጋጅተናል። ያው ያኛው ደግሞ ምጥኑም እንደዛ በዛ መልኩ አይታችሁታል። ይሄ ደግሞ ነጭ ነው፣ ለነጭ ነው። ትንሽ ሽሮ አድርጌ አብሬ አሰጠዋለሁኝ። በኋላ ሲደርቅ ሽንኩርቱ ምንም ሲደርቅ አብሮ ይዋሃዳል፣ ይቀላቀላል። ይሄንን እያሰጣው እያለው ደግሞ ወደ ደረቅ ቅመሙ እንገባለን። ይሄ ደርቆ እስከምንገናኝ ደህና ቆዩኝ። ይሄም ነጭ አዝሙድ ነው። ይኸው እንደዚህ እጥብ አድርጌዋለሁ። ይሄንንም ይሄም ለበርበሬ፣ ለሽሮ፣ ለቅመማ ቅመም፣ ለወጥ ቅመሞች ምናምን ስለምቀናንስ ነው። ሁሉንም ለበርበሬ አላረገውም። አሁን ያዘጋጀሁት ደረቅ ቅመሞች ስለማካፍላቸው ነው። ይሄ በሶ ብላ ነው። ደረቅ በሶ ብላ አጥቤዋለሁ። አፈር ስላለው አጥቤዋለሁ። ከዛ ከደረቀልኝ በኋላ ደግሞ እንደዚሁ ለቃቅሜ በርበሬና ሽሮ ውስጥ አረጋለሁ። ይሄ ኮረሪማ ነው፣ ያልተፈለፈለ ኮረሪማ ለበርበሬም ለሽሮም ለቅቤም ለቅመማ ቅመም ስለሚሆነኝ ነው እንደዚህ በዛ ያረኩት። ከዛ ደግሞ ሳምስ ለሽሮም ለበርበሬም ቀናንሼ ሳምስ አሳያችኋለሁ። እስከዛው ደህና ቆዩ። ይሄው የተደለዘው ምጥን ሽሯችን በእንደዚህ መልኩ አንድ ቀን አፍኜ አስቀምጨው ያው አሁን አስጥቼዋለሁኝ። ቆንጆ ሆኗል። ቅመሙ ምኑ ምኑም አንድ ላይ እንደዚህ ሆኗል። ይሄ ሲደርቅ ከደረቅ ቅመም ጋራ ደረቅ ቅመሞቹንም ደረቅ ቅመሞቹን በጣም ፀሐይ አስመትቸዋለሁኝ። እሱን ደግሞ ሞቅ ሞቅ አረግና አምሼ ወደ ወፍጮ ቤት እንወስዳለን። ቅመሞችን ሳምስ አሳያቸዋለሁኝ። የሽሮ ቅመማችን እነዚህ ናቸው። የታመሱ ናቸው። ታምሰው የተቀመጡ ናቸው። ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ። ጥቁር አዝሙድ እኔ አሁን ሽሮ ላይ ብዙ አላደርግም፣ ትንሽ ነው የማደርገው እንዳያጠቁር። ይሄ ደግሞ በሶ ብላ ነው፣ የደረቀ በሶ ብላ። በሶ ብላ ከእንትኑም ጋር ስለወቀጥን ችግር የለውም ባይበዛ። እኔ ሽሮ ላይ ነጭ ሽንኩርት ነው በብዛት የማደርገው እንዲጣፍጥ። ሌሎች ቅመሞች ብዙም አላረግም። ይሄንን ቅመም እዚህ ጋር ጨው አለኝ። ጨው የታመሰ ጨው ነው። ጨው ለሽሮውን ላስፈጭ ስል ነው የምጨምረው። እነዚህ ቅመሞች አሁን ለምጥኑም ለነጭ ሽሮውም አንድ ላይ አድርጌ ነው ያመስኳቸው። ቀላቅዬ አካፍላቸዋለሁ። ሁለቱም ኪሏቸው እኩል ስለሆነ እዛ ወደ ወፍጮ ቤት ሲሄድ ቅመሞቼን አገናኝቼ ከሽሮ ጋራ ወደ ወፍጮ ቤት ወስዳለሁ። ጨውን ግን ለብቻ ነው የማሰጣው። እንደዚህ ናቸው። ለሽሮ ብዙ ጊዜ ነጭ ሽንኩርት ነው የሚያጣፍጠው። አያጣፍጥም ቅመም ሳይሆን እንዲህ ሲበዛ ቅመም ሊያጠቁርባችሁ ይችላል። በተለይ ነጭ ቅመም ነጭ ሽሮ ስታስፈጩ ማለት ነው። ይሄ ፀሐይ ላይ አረገዋለሁ። ሽሮዬ ደርቆልኝ ቀላቅዬ ወደ ወፍጮ ቤት ሲሄድ እንገናኛለን። እስከዛው ደህና ቆዩ። ምጥን ሽሮአችን በዚህ መልኩ ደርሷል። እሱም ቅመሞቹ ሁሉም ጨውም ቅመሙን ያዘጋጀነውን ጨምረናል። ወፍጮ ቤት ይዤ ልሄድ ነው። ይሄ ምጥኑ ነው። ይሄ ደግሞ ነጭ ሽሮ ነው። እንደዚህ ሆኖ አዘጋጅተናል። አስፈጭቼ ስመጣ እንገናኛለን።
የሁላችሁ ነጩም ምጥኑም ሽሮ በዚህ መልኩ ተዘጋጅቶ መጥቷል፣ ተፈጭቶ ከወፍጮ ቤት። አሁን ነፋፍቼ ወደ እቃ አስገባለሁኝ። ቆንጆ ሽሮ እንደሚሆን አልጠራጠርም። ይህንን የሽሮ አዘገጃጀት ከመጀመሪያው እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው፣ ወዳችኋለሁ።